ባለፈው ዓመት ከኢየሱስ ምሳሌዎች ጥቂቶቹን አብረን እንዳጠናን ታስታውሳላችሁ። አብረን ተምረናል። የኢየሱስ ምሳሌዎች ብዙ ናቸው። ስለዚህ በዚህ ዓመትም በዚያው ርዕስ ለመቀጠል ነው ያሰብኩት። ቢሆንልኝ ከምሳሌዎቹ አብዛኛዎቹን ማስተማር እፈልጋለሁ። ስለዚህ ዛሬም የማቀርብላችሁ ከኢየሱስ ምሳሌዎች አንዱ የሆነውን ነው። ያውም ደግሞ የደጉ ወይም ደግሞ የሩህሩህ ሰው ምሳሌ የሚለውን ነው። ከጊዜ ማጠር የተነሳ በሁለት ከፍየዋለሁ። ታሪኩ የሚገኘው በሉቃስ ወንጌል ምዕራፍ 10 ከቁጥር 25 ከ37 ባለው ክፍል ነው። ለዛሬ ግን የምንመለከተው ከቁጥር 25 እስከ 29 ያለውን ብቻ ይሆናል። እሱን አነብላችሁና እንጸልያለን፣ እግዚአብሔር እንዲያስተምረን። የሉቃስ ወንጌል ምዕራፍ 10 ከቁጥር 25 እስከ 29። እነሆም አንድ ቀን አንድ ሕግ አዋቂ ኢየሱስን ሊፈትነው ተነስቶ መምህር ሆይ የዘላለምን ሕይወት ለመውረስ ምን ላድርግ አለው። ኢየሱስም በሕግ የተጻፈው ምንድን ነው? እንዴትስ ታነበዋለህ? ሲል መለሰለት። ሰውየውም መልሶ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ እና በፍጹም ሐሳብህ ውደድ፣ ባልንጀራህንም እንደ ራስህ ውደድ ይላል አለው። ኢየሱስም በትክክል መልሰሃል፣ አንተም እንደዚሁ አድርግ በሕይወት ትኖራለህ አለው። እንጸልይ። እግዚአብሔር አምላካችን ሆይ እናመሰግንሃለን። ቃልህ ሁልጊዜም ክቡር ነው። ቃልህ ሕያው ነው። ቃልህ ለእኛ ለሕይወታችን መስታወት ነው። ማንነታችንን ያሳየናል። ስለዚህ በዚህ ቃልህ ዛሬም ደግሞ እንድትናገረን በፊትህ አለን። ለእኔ ለምናገረው ለሚሰሙኝም ወንድሞቼና እህቶቼ ጸጋህን አብዛ። በጌታ በኢየሱስ ክርስቶስ ስም አሜን። ይሄ በሉቃስ ወንጌል ምዕራፍ 10 ከቁጥር 25 ጀምሮ እስከ 37 የተነገረው ታሪክ በጣም ድራማቲክ ነው። በጣም በሚማርክ ሁኔታ ነው ጌታ ኢየሱስ ክርስቶስ ያቀረበው። ታሪኩ እውነተኛ የተፈጸመ ነው ማለት አንችልም። ምንም እንኳን ቦታው እውነተኛ ቢሆንም ማለት ነው። ታሪኩ የተፈጸመበት ስፍራ በጣም ታዋቂ ከመሆኑ የተነሳ ታሪኩ ብዙ ጊዜ የሚጠቀሰው ለምንድን ነው? በጣም ሩህሩህ የሆነ ሰው ማድረግ ስለሚገባው ነገር ነው። ያልተቆጠበ መስዋዕታዊ ደግነት ምሳሌ ሆኖ ሲናገር ነው የቆየው እስካሁን ድረስ ማለት ነው። እንዳልኳችሁ ታሪኩ በጣም ማራኪ ነው። የሚያስተላልፈውን መልእክት ደግሞ እንደዚሁ ከፍ ያለ ነው። ነገር ግን ጌታ ኢየሱስ ክርስቶስ ይህንን ምሳሌ የተናገረው ለምንድን ነው? ዓላማው ምን ነበር ይሄንን ምሳሌ ሲናገር ብለን ብንጠይቅ ብዙ ሰዎች የሚያስቡት ስለ ርኅራኄ የሚናገር ብቻ እንደሆነ ነው። ስለ ደግነት፣ መልካም ስለማድረግ፣ ምናልባትም ስለማናቀው ሰው፣ ለማናቀው ሰው መልካምን ማድረግ፣ ደግ ማድረግ ያ ነው። ግን በእርግጥ ጌታ ኢየሱስ ክርስቶስ የተናገረበት ዓላማ ይህ ብቻ ነበር ወይ? እንደዛ ብለን ካሰብን በጣም በጣም እናሳንሰዋለን። ጌታ ኢየሱስ ክርስቶስ የተናገረበትን ዓላማ ማለት ነው። ምንድን ነው የምናገኘው ትምህርት ነው ጥያቄው። ኢየሱስ የተናገረበት ዋናው ዓላማ መልካም ስራዎቻችንና ሃይማኖታዊ ተግባሮቻችን በእግዚአብሔር ዘንድ ሞገስ እንድናገኝ ለማድረግ እንደማይበቁ ለማስተማር ነው። በትክክል ስትከታተሉት ያንን ነው የምታገኙት። ጌታ ይህን ታሪክ የተናገረው እኛ ሁላችን የእግዚአብሔር ሕግ ከሚጠብቅብን ምን ያህል የጎደልን እንደሆንን ሊያስተምረን ነው። የእግዚአብሔር ጽድቅ የሚገኘው በኢየሱስ ክርስቶስ በማመን እንጂ መልካም ስራዎችን በመፈጸም እንዳልሆነ ነው። የመጀመሪያውን ክፍል ዛሬ የምናየው ከዚህ የሕግ አዋቂ ጋር ያደረገውን ንግግር በምንመለከትበት ጊዜ ማለት ነው። ወደ ምዕራፉ መግቢያ ልውሰዳችሁ። ምዕራፍ 10 ማለት ነው። የዮሐንስ ወንጌል ምዕራፍ 10። በዚህ ስፍራ ጌታችን ኢየሱስ ክርስቶስ 70 የሚሆኑትን ደቀ መዛሙርቱን ወጥተው ወንጌልን እንዲሰብኩ ለመጨረሻ ጊዜ ሲልካቸው ነው የምናየው። በተለይም ደግሞ በገሊላ ባደገበት አካባቢ ጌታችን ኢየሱስ ክርስቶስ ይሄንን መልእክት ይዘው የእግዚአብሔር መንግስት ቀርባለች ብላችሁ ስበኩ ብሎ ሲልካቸው ነው የምናየው። በዚሁ አካባቢ ጌታ ኢየሱስ ክርስቶስ በጣም ትላልቅ ከሚባሉት የሃይማኖት መሪዎች የማያቋርጥ ተቃውሞ እንደደረሰበት እናነባለን። ስለዚህ ደቀ መዛሙርቱንም በሚልካቸው ጊዜ የሆነ መመሪያ፣ የሆነ ማስጠንቀቂያ ሰጥቶ ነው የሚልካቸው። ደቀ መዛሙርቱን ይልካቸዋል። ነገር ግን ወደ አንድ ከተማ ገብታችሁ ካልተቀበሏችሁ ወደ አደባባይ ውጡና እንዲህ በሉ፣ በእግራችን ላይ ያለውን የከተማችሁን ትቢያ እንኳን እናራግፍላችኋለን፣ ነገር ግን የእግዚአብሔር መንግሥት እንደቀረበች ይህንን እወቁ በሏቸው ብሎ ነው የሚልከው። ስለዚህ ደቀ መዛሙርቱም ወጥተው ያደረጉት ይሄንን ነው። ይሄ በሚሆንበት ሁኔታ በዛ የነበሩት የሃይማኖት መሪዎችን የሚያስቆጣ ነገር ጌታችን ኢየሱስ ክርስቶስ እንደተናገረ መገመት እንችላለን። ጨምሮም ደግሞ ጌታ ኢየሱስ ክርስቶስ የተናገረው ነገር ምንድን ነበረ? አንዳንድ ከተሞችን ስማቸውን እየጠቀሰ በጣም ኃይለኛ የሆነ የፍርድ ቃል ይናገር ነበር። ወዮልሽ ኮራዚ፣ ወዮልሽ ቤተሳይዳ እያለ ከባድ የሆነ የማስጠንቀቂያ ቃል ይናገር ነበር። ስለዚህ ምን ማለት እንችላለን? ይሄ የነበሩትን የሃይማኖት መሪዎች ሁልጊዜ ጌታችን ኢየሱስ ክርስቶስ በሚያስተምርበት በሚሰብክበት ጊዜ በንግግሩና በትምህርቱ ተማርከው ሳይሆን እሱን ለማጥመድ ይገኙ ነበር። ስለዚህ ከመካከላቸው አንዱ ወጥቶ አንድ ጥያቄ እንደጠየቀ ነው የምናየው። እዛ ላይ ነው የምናተኩረው። 10:25 ላይ ምን ይላል? አንድ ሕግ አዋቂ ኢየሱስን ሊፈትነው ተነስቶ እንዲህ አለ ነው የሚለው። ሕግ አዋቂ ነው የሚለው ሲቪል ሕግ ማለት አይደለም። ነገር ግን በተለይ በብሉይ ኪዳን በቅዱሳት መጻሕፍት በኦሪት ሕግ በሉት በጣም የተካነ አዋቂ፣ የተማረ፣ እንደገናም ደግሞ ሌሎችን ማስተማር የሚችል ሰው እንደሆነ እንመለከታለን። ሉቃስ ጥያቄውን እንዲጠይቅ ያነሳሳው ምክንያት ምን እንደሆነ ጨምሮ ይነግረናል። ይሄ የሕግ አዋቂ ይህንን ጥያቄ ኢየሱስ ክርስቶስን ለመጠየቅ ያነሳሳው ምክንያት ምንድን ነው? ሊፈትነው ወዶ ነው የሚለው አይደለም? ጌታ ኢየሱስ ክርስቶስን ሊፈትነው ወዶ። ምናልባትም ይሄ ሰው በአእምሮው ያለው ግልጽ ነው፣ ጄኑዊን አይደለም፣ እውነትን ለማወቅ አይደለም ይሄ ሰው የቀረበው። ነገር ግን ኢየሱስ ክርስቶስን ምናልባት embarrass ለማድረግ፣ ለማሳፈር፣ ይሄንን ጥያቄ ባይመልስ ጌታችን ኢየሱስ ክርስቶስን ለማሳፈር ወይም ደግሞ የእሱን የራሱን የሕግ አዋቂውን ማንነት ለማሳየት።
በዛ motive የተነሳ እንደሆነ፣ ከልብ ቅንነት የተጠየቀ ጥያቄ እንዳልሆነ እንረዳለን። ነገር ግን የጠየቀበት መንፈስ ክፋት ያለበት ቢሆንም ጥያቄው ግን ምንድን ነው? በጣም አስፈላጊ ጥያቄ ነው አይደለም? የዘላለምን ሕይወት እንድወርስ ምን ላድርግ ነው ጥያቄው። የዘላለምን ሕይወት ለመውረስ ምን ላድርግ? ከዚህ የበለጠ ይህንን ያህል የከበረ አስፈላጊ የሆነ ጥያቄ አለ? ሰዎች ሁሉ በዘመናት ሁሉ ሲጠይቁት የኖሩ ጥያቄ ነው አይደለም? የዘላለምን ሕይወት ምን ላድርግ የሚለውን ጥያቄ የተለያዩ ሰዎች፣ የሃይማኖት መሪዎች በተለያየ መንገድ መልሰውታል። ብዙዎች በቅንነት የሚጠይቁት ጥያቄ ነው። ከመጽሐፍ ቅዱሳችንም ኒቆዲሞስም ተመሳሳይ ጥያቄ ነው አይደለም ይዞ የመጣው። ስለዚህ በጣም አስፈላጊ የሆነ ጥያቄ ነው። ግን ይህ የሃይማኖት መሪ ወይም ይህ የሕግ አዋቂ የሚያስበው አንድ ሀሳብ አለ። ያም ምንድን ነው? ጽድቅ የሚገኘው፣ የዘላለም ሕይወት የሚገኘው የተወሰኑ እንዲህ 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 ያሉ ነገሮችን አድርግ የሚል መልስ እንዲያገኝ ፈልጎ ነው። የዘላለም ሕይወት ለመውረስ ምን ላድርግ? ስለዚህ ባጭሩ ሕግን በመጠበቅ የዘላለም ሕይወት ይገኛል ብሎ የሚያምን ነው ይሄ ሰው ማለት ነው። መጽሐፍ ቅዱስ ግን የዘላለም ሕይወት እንዴት እንደሚገኝ ሲናገር ምንድን ነው የሚለው? ሕግን ስለመጠበቅስ ምን ብሎ ነው የሚያስተምረው? ሮሜ 3:20 ይህ ሰው ከሚያስበው ተቃራኒ የሆነ መልስ ነው ያለው። ሕግን በመጠበቅ ማንም በእርሱ ፊት ጻድቅ ነው ሊባል አይችልም። ሕግን በመጠበቅ ማንም በእርሱ ፊት ጻድቅ ነው ሊባል አይችልም ነው የሚለው። የዘላለምን ሕይወት ለመውረስ ብሎ ነው የሚጠይቀው አይደለም? የሚወረስ ነገር ነው የዘላለም ሕይወት ብሎ ነው የሚያስበው። ግን የዘላለም ሕይወት ውርስ ከሆነ ይሄ ውርስ የሚገኘው እንዴት ነው? ሕግጋትን በመጠበቅ ነው ወይስ በ relationship ነው? ስለ ውርስ ስናስብ ብዙ ነገሮችን እናውቃለን። ወራሽ ለመሆን ምን መሆን ያስፈልጋል? ከሚያወርሰው መወለድ ያስፈልጋል አይደለም እንዴ? ስለዚህ ውርስ፣ የዘላለም ሕይወት ውርስ ሕግጋትን የመፈጸም ጉዳይ ሳይሆን የ relationship ጉዳይ ነው። መጽሐፍ ቅዱስ ሲናገር ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች እንዲሆኑ ስልጣንን ሰጣቸው ብሎ ይናገራል። የዘላለም ሕይወት ውርስ ነው። ይሄ ውርስ ግን ከአባቶቻችን የምንወርሰው ነገር ሳይሆን ከቤተሰቦቻችን ይዘን በመጣነው ሃይማኖት ወይም ስርዓት የምንወርሰው ሳይሆን ከእግዚአብሔር በመወለድ ነው። ዳግም በመወለድ ነው የሚገኘው። ሮሜ 8:17 ምን ይላል? ልጆች ከሆንን ወራሾች ደግሞ ማለት የእግዚአብሔር ወራሾች ነን ይላል። ልጆች ከሆንን፣ የእግዚአብሔር ልጆች ከሆንን ወራሾች ደግሞ ማለት የእግዚአብሔር ወራሾች ነን ይላል። ስለዚህ የዘላለም ሕይወት መውረስ ጉዳይ ከእግዚአብሔር ጋር relationship በመፍጠር የሚገኝ እንጂ ሕግን በመጠበቅ የሚገኝ አይደለም። ስለዚህ ይሄ ሰው ካሰበው በጣም የተለየ ነው ማለት ነው። ሕግ አዋቂው ኢየሱስ የሚመልሰው ነገር አይኖረውም ብሎ አስቦ ነበር። አሁን ዛሬ ይህንን ሰው አሳፍረዋለሁ፣ እስቲ ምን እንደሚል እሰማለሁ፣ ምናልባትም የሚለው ነገር አይኖረውም የሚል ግምት ነበረው። ጌታ ኢየሱስ ግን የሰውየውን ጥያቄ በቀጥታ አልመለሰለትም። እንዲህ እንዲህ ሂድና እንዲህ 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 አድርግ፣ የዘላለምን ሕይወት ታገኛለህ አላለውም። ጥያቄውን ምንድን ነው ያደረገው? በቀጥታ በመመለስ ፋንታ የእውነት የእግዚአብሔር ቃል ምንጭ ወደ ሆነው ወደ ብሉይ ኪዳን እንዲሄድ ነው የሚያደርገው። በሕግ የተጻፈው ምንድን ነው? ሕግን ታውቃለህ መቼም፣ የሕግ አስተማሪ ነህ፣ የሕግ መምህር ነህ። የተጻፈው ምንድን ነው? እንዴት ስታነበዋለህ? አይመስላችሁም? ተጠያቂው ጠያቂ ሆነ፣ ጠያቂው ደግሞ ተጠያቂ ሆነ፣ ፈታኙ ተፈታኝ ሆነ፣ ተፈታኙ ደግሞ ፈታኝ ሆነ። እንደዛ ሆኖ ነው የምታዩት። ሕግ አዋቂው በመጀመሪያ የሚጠቅሰው ዘዳግም 6፣ ምዕራፍ 6 ቁጥር ከ4 እስከ 5 ያለውን ክፍል ነው። ምንድን ነው የሚለው? ያውቀዋል በቃሉ። ይሄ ደግሞ አይሁድ በየቀኑ የሚናገሩት፣ confess የሚያደርጉት፣ በየቀኑ የሚናገሩት፣ በሕግ ይህንን አድርጉ ተብሎ የተነገራቸው ነው። እግዚአብሔር አምላክህን በፍጹም ነፍስህ በፍጹም ኃይልህ ውደድ የሚለው ነው ይላል። እንደገና ደግሞ አያይዘው ደግሞ አጣምሮ ሌላ ጥቅስ ደግሞ ከዘሌዋውያን 19:18 ጋር በማጣመር ይናገራል። ባልንጀራህን እንደ ራስህ ውደድ ይላል። አሪፍ መልስ። ጌታ ራሱ በሌላ ሁኔታ ተጠይቆ ይህንኑ መልስ ሰጥቷል። ጌታ የሕግ አዋቂውን መልስ ልክ ነህ፣ አሪፍ መልስ ነው የመለስከው፣ በትክክል መልሰሃል፣ አንተም እንደዚሁ አድርግ በሕይወት ትኖራለህ አለው። የኢየሱስ አባባል ሰውየውን አልተመቸውም። ምክንያቱም የፈለገው ምን ነበረ? ይሄንን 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 አድርግ። ምናልባት ካለው ውስጥ ደግሞ ሌላ ጥያቄ ፈጥሮ further ሌላ ውይይት፣ ሌላ ክርክር ሊፈጥር ይችል ነበረ። ጌታ ኢየሱስ ለሕግ አዋቂው ሕጉን እንደ መስታወት ፊቱ አቀረበለት፣ ራሱን እንዲያይና ንስሐ እንዲገባ። የኢየሱስን ምሳሌዎች በምናይበት ጊዜ አብዛኛዎቹን ከዚህ በፊት እንደነገርኳችሁ ምሳሌዎቹ ምንድን ናቸው? ራስን ማያ መስታወት ናቸው። ይኸውልህ መስታወቱ ፊትህ አለ ሕጉ፣ ግን አንተ በፍጹም ነፍስህ በፍጹም ኃይልህ እግዚአብሔርን ትወደዋለህ ወይ? ደግሞስ ባልንጀራህን እንደ ራስህ ውደድ የሚለውን፣ ባልንጀራህን እንደ ራስህ ውደድ የሚለውን አንተስ ፈጽመሃል ወይ? ይኸውልህ መስታወቱ፣ ራስህን እይበት እንዳለው ነው። መቼም ሰውየው ትሁት ሰው ቢሆን ኖሮ እግዚአብሔርን የሚወደውን ያህል መውደድ፣ ውደድ የተባለውን ያህል እግዚአብሔርን እንደማይወድ ይረዳ ነበር። ባልንጀራውንም ደግሞ እንደ ራሱ አድርጎ እንደማይወድ ይረዳ ነበር። ከዚህም የተነሳ ንስሐ ይገባ ነበር። ግን ምንድን ነው የሚለው? ራሱን ምን ለማድረግ ፈለገ ይላል? ጻድቅ አድርጎ ለማቅረብ ፈለገ። ይህ ደግሞ የፈሪሳውያን የሕግ አዋቂዎች ባህሪ ነበር። ሉቃስ ምን ይላቸዋል? ራሳቸውን እንደ ጻድቃን በመቁጠር የሚመኩና ሌሎችን በንቀት ዓይን የሚመለከቱ ይላቸዋል። ሉቃስ 18 ቁጥር 9 ላይ። ጌታም ራሱ ደግሞ እናንተ በሰዎች ፊት ራሳችሁን የምታጸድቁ ናችሁ፣ እግዚአብሔር ግን ልባችሁን ያውቃል። ስለዚህ ይህ ሰው አይመስላችሁም? ኢየሱስ ክርስቶስን ለማጋለጥ፣ ኢየሱስ ክርስቶስን embarrass ለማድረግ ዓላማ አድርጎ የመጣው ሰው እሱ ራሱ embarrassed እንደሆነ ነው የምናየው፣ አይደለም? ስለዚህ ሌላ መውጫ ፈልጎ ሌላ ጥያቄ ሲያነሳ ነው የምናየው። ያንን ጥያቄ ያነሳል። ከዛ በኋላ ወደ ታሪኩ ይገባል። ግን ከጊዜው የተነሳ ለሁለት ከፈልኩት ያልኳችሁ ለዚህ ነው። ቁም ነገሩ እንደዚህ ነው። ቁም ነገሩ ምንድን ነው? የዘላለም ሕይወት በሰዎች ስራ አይገኝም። ማንም ሰው የእግዚአብሔርን ትእዛዝ በሙሉ ፈጽሞ ብቃት ሊያገኝ አይችልም። Period። ይኸው ነው። ስራ አያስፈልግም እያልኩ እንዳልሆነ ግልጽ ነው ለሁላችንም። መጀመሪያ እንዳልኳችሁ የዘላለም ሕይወት የሚገኘው ከእግዚአብሔር ጋር ምን በመፍጠር ነው? Relationship በመፍጠር ነው። ሰው ከእግዚአብሔር የራቀ ነው በተፈጥሮ። በምንም አይነት መልኩ ሰው እግዚአብሔርን አስደስቶ ጽድቅን ማግኘት አይችልም። በምንም አይነት ሰው ምንም አይነት መልካም ነገር አድርጎ እግዚአብሔርን impress አድርጎ እግዚአብሔርን ሀሳቡን አስለውጦ የዘላለምን ሕይወት ማግኘት አይችልም። የዘላለም ሕይወት ማግኛው መንገድ አንድ ብቻ ነው። ስለዚህ ጌታ ኢየሱስ ክርስቶስ ከዚህ ከሕግ አዋቂ ጋር በተነጋገረበት ጊዜ ዋናው ትልቁ ትምህርቱ ምንድን ነው? ለእኛም ዛሬ የሚተላለፍልን የእግዚአብሔር ጽድቅ የሚገኘው መልካምን በማድረግ ሳይሆን፣ በመልካም ስራ ሳይሆን relationship በመፍጠር ነው። ከዛ በኋላ ነው መልካም ነገር ሁሉ የሚከተለው ማለት ነው። የእግዚአብሔር ልጅ የሌለው ሕይወት የለውም። ልጁ ያለው ይላል ሕይወት አለው። ምን አይነት ሕይወት? የዘላለም ሕይወት። ስለዚህ ምድራዊ ሕይወት አይደለም የሚናገረው፣ አይደለም። ስለዚህ ከልጁ ከኢየሱስ ክርስቶስ ጋር ግንኙነት በመፍጠር ከእግዚአብሔር ጋር መታረቅ፣ እግዚአብሔር ያዘጋጀው መንገድ፣ የመዳኛ መንገድ ለሰው ምንድን ነው? አንድና አንድ ብቻ ነው። አንዳንድ ሰዎች ብዙ መንገዶች ይኖራሉ ብለው ያስባሉ። ልክ ወደ ሮም መንገዶች ሁሉ ወደ ሮም ያደርሳሉ እንደሚባለው አይደለም። መንገዶች ሁሉ ወደ እግዚአብሔር አያደርሱም። መንገዶች ሁሉ የዘላለም ሕይወት አያስገኙም። የዘላለም ሕይወት የሚያስገኘው መንገድ አንድ ብቻ ነው። እሱም ማን ነው? ኢየሱስ ክርስቶስ ነው። እሱ ራሱ ምን አለ? እኔ መንገድ ነኝ። ተምረናል ይሄን በደንብ፣ አይደለም? እኔ መንገድ ነኝ። አንድ መንገድ ብቻ ነው ያለው። አንድ መንገድ ብቻ። ማንም እንዳይሞኝ እግዚአብሔር ያዘጋጀው መንገድ አንድ ብቻ ነው። ያም መንገድ ማን ነው? ኢየሱስ ክርስቶስ ነው። እኔ መንገድ ነኝ አለ። ወደ ሌላ አልጠቆመም። ይሄም መንገድ አለ፣ ይሄም መንገድ አለ። በፈለጋችሁት መሄድ ትችላላችሁ። በጻድቃን፣ በቅዱሳን፣ በመላእክት፣ በዚህ በዚያም ወደ እኔ መቅረብ ትችላላችሁ አላለም። አንድ ብቻ ነው መንገዱ። ያም ማን ነው? የተመረቀው ብቸኛ መንገድ ማን ነው? ኢየሱስ ክርስቶስ ነው። ዛሬ የትም ብንሆን፣ በየትኛውም የሃይማኖት ክፍል ብንሆን፣ ምንም አይነት ሃይማኖት ይኑረን፣ ግን አንድ መንገድ ብቻ ነው ወደ ኢየሱስ፣ ወደ እግዚአብሔር መንግስት የሚያስገባን፣ የሚያደርሰን። ያም መንገድ ደግሞ ማን ነው? ኢየሱስ ክርስቶስ ነው። ዛሬ ለሰዎች ያለን መልእክት ይሄ ነው። አንድ መንገድ ብቻ አለ። የዘላለም ሕይወት የምናገኝበት መንገድ የጽድቅ ስራ ሳይሆን መንገዱ ኢየሱስ ክርስቶስ ነው። ራሱ ነው፣ person ነው፣ እሱ ነው ወደ እግዚአብሔር መንግስት የሚያደርሰን ማለት ነው። ስለዚህ ሰዎችን እንዲዘጋጁ የምንጠይቃቸው ምንድን ነው?
ወይም ያለን መልእክት ምንድን ነው? ቤተ ክርስቲያን ያላት መልእክት፣ ዛሬም ደግሞ ኢየሱስ ክርስቶስ እንድናስተላልፈው የሚፈልገው መልእክት ምንድን ነው? የዘላለም ሕይወት የሚገኘው በእኛ የጽድቅ ስራ ሳይሆን ከክርስቶስ ጋራ ግንኙነት በመፍጠር ነው። እሱን በመቀበል ልጆቹ ስንሆን እንደ ልጆች ደግሞ የዘላለም ሕይወት ምንድነን? ወራሾች ነን። ስለዚህ ይህ ሰው ይዞ የመጣበት ዓላማ፣ የጠየቀው ጥያቄ የዘላለም ሕይወት እንድወርስ ምን ላድርግ ነው፣ አይደለም? ዛሬ ብዙ ሰዎች ይህንን ጥያቄ ይጠይቃሉ። Genuine የሆነ ጥያቄ ይጠይቃሉ። ሌሎችን embarrass ለማድረግ ሳይሆን፣ ለመከራከር ሳይሆን፣ ይህን ጥያቄ እውነተኛ ጥያቄ ያላቸው ሰዎች አሉ። የዘላለም ሕይወት የሚገኘው እንዴት ነው? ይሄም ያንን ይላል፣ ያም ይህንን ይላል። ምንድን ነው? እንዴት ነው ጽድቅ የሚገኘው? ከዚህ ሕይወት በኋላ ላለው ሕይወት ብቁ የሚያደርገን ምንድን ነው? ቅድም እንዳነበብነው ማንም በእግዚአብሔር ፊት ሕግን በመፈጸም ብቁ አይደለም ነው የሚለው። ከዚህ ሕይወት በኋላ ላለው ሕይወት ብቁ የሚያደርገን ምንድን ነው? ከዚህ ሕይወት በኋላ ላለው ሕይወት ብቁ የሚያደርገን ለዘላለም ማን ነው? ጌታ ኢየሱስ ክርስቶስ ነው። ስለዚህ ጥያቄያችን ምንድን ነው? ጌታ ኢየሱስ ክርስቶስን እንደ ግል መድኃኒትህ አድርገህ ተቀብለሃል? ሁል ጊዜ የምንጠይቀው ጥያቄ ነው። ኢየሱስ ክርስቶስን የሕይወትህ ጌታ አድርገህ ተቀብለኸዋል? መልሱ አዎ ከሆነ የእግዚአብሔር ጽድቅ ወራሽ ነህ ማለት ነው። በስራ የምትመካ ከሆነ ግን እንዲህ እንዲህ አድርጌ ጾሜ ጸልዬ ወይም ብዙ መልካም ስራዎችን አድርጌ እግዚአብሔርን አስደስተዋለሁ የሚል ሰው ግን ተሳስቷል ማለት ነው። ስለዚህ ያለን መልእክት ይሄ ነው። የዘላለም ሕይወት በስራ አይገኝም። ነገር ግን የዘላለም ሕይወት የሚገኘው ከእግዚአብሔር ጋራ relationship በመፍጠር ነው። ልጁ ያለው ሕይወት አለው፣ የእግዚአብሔር ልጅ የሌለው ሕይወት